አደራ በሚለው ንዑስ ርዕስ ትኩረት አድርገን የምንሄደው ለምን መጽሐፉን ስለሆነ እየተመለከትን ያለነው፣ ከመጽሐፉ ደግሞ የተወሰነውን part ነው ዛሬ የምናየው። ስለዚህ በንዑስ ርዕስ የምናየው ትኩረታችን አስጨናቂው ዘመንና ታማኞች የሚል ይሆናል። አስጨናቂ ዘመንና ታማኞች በሁለተኛ ጢሞቴዎስ ምዕራፍ 2 ከ14 ጀምሮ እስከ ምዕራፍ 3:9 ድረስ ነው። ይሄ በዚህ ርዕስ ስር የምናየው ምንባብ ይሄንን ነው የሚመስለው። ሁለተኛ ጢሞቴዎስ ምዕራፍ 2 ከ14 ጀምሮ እስከ ምዕራፍ 3:9 ድረስ። ነገር ግን ሁሉም ማንበብ ባይቻልም ምዕራፍ 3 ከ1 እስከ 9 ያለውን አነባለሁ። እናንተ ደግሞ ምዕራፍ 2 ከ14 እስከ 26 ያለውን ቤታችሁ ደጋግማችሁ ታነቡታላችሁ ማለት ነው። ይሄኛው አሁን የማነበው ክፍል የኋላኛውን ታሪክ የህይወት ትርጓሜ ስለሆነ እሱን ማንበብ ያኛውን አልፈን አልፈን ዋና ዋና ነጥቡን እንድናይ ያደርጋል። እንደዚህ ይላል መጽሐፉ ሲነበብ። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንደሚመጣ ይሄን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ ያላቸው ኃይሉን ግን ክደዋል። ከእነዚህ ደግሞ ራቅ። ወደ ቤቶች ሾልከው እየገቡ ኃጢአታቸው የተከመረባቸውን በልዩ ልዩ ምኞትም የሚወሰዱትን ሁልጊዜም እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞችን ሴቶች የሚማርኩ ከነዚህ ዘንድ ናቸውና። ኢያኔስና ኢያንበሬስ ሙሴን እንደተቃወሙት እንዲሁ እነዚህ ደግሞ አእምሯቸው የጠፋባቸው ስለ እምነታቸው የተጣሉ ሰዎች ሆነው እውነትን ይቃወማሉ። ዳሩ ግን የእነዚህ ሞኝነት ደግሞ ግልጥ እንደሆነ ምኞታቸው ለሁሉ ይገለጣልና ከፊት ይልቅ አይቀናላቸውም። ክብር ለኢየሱስ ይሁን። ቁጥር 1 ላይ ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይሄን እወቅ ይላል። ምዕራፍ 3:1 መግቢያውን አስጨናቂ ዘመን ይመጣል ይላል። Already ለጢሞቴዎስ ይሄ በተጻፈለት ጊዜ ላይ አስጨናቂው ዘመን already ተከስቷል። አስጨናቂ ዘመን ውስጥ እንዳሉ ይሄ ክፍል ይናገራል። በመጨረሻው ቀን፣ የመጨረሻው ቀን አስጨናቂ ዘመን በሚል ተፈርጇል። የመጨረሻው ቀን አስጨናቂ ነው ይላል። አስጨናቂ ነው፣ ረፍት የሚነሳ ነው፣ ሁከተኛ ነው፣ ሰላም የሚነሳ ነው። በተለይ እግዚአብሔርን በመምሰል በአንደኛ በሁለተኛና በጢሞቴዎስ እንዲሁም ደግሞ በቲቶ ላይ ባሉ በተጻፈው እግዚአብሔርን በመምሰል ሕይወት ላይ፣ በወንጌል ሕይወት ላይ የተቃጣ አስጨናቂ ዘመን ነው ይለዋል። አስጨናቂ ነው። ወንጌሉን አደራ የሚለው ለዚህ አስጨናቂ ዘመን ነው። በአስጨናቂው ዘመን ውስጥ እንደዚህ አይነት ወንጌልን ሸራርፈው የአምልኮ መልክ ኖሯቸው ኃይሉን ግን የካዱ፣ የወንጌሉን ቁንጽል ሐሳብ በአንደበታቸው የሚናገሩ፣ የወንጌሉን ሙሉ መልክ ግን የሚያደበዝዙ በእነዚህ ውስጥ እያለ ነው ወንጌሉን አደራ የሚል ደብዳቤ በኑዛዜ የተጻፈለት። ወንጌሉን አደራ፣ ወንጌሉን አደራ። በእነዚህ ቀናት ውስጥ እንደተነጋገርነው የወንጌሉ አደራ ሁለት ዋና ዋና ክንፍ አለው። ሁለት ዋና ዋና ክንፍ አለው። ለምንድን ነው ወንጌል አደራ የተባለው? ለምንድን ነው ወንጌሉን በአደራ መልክ የተሰጠው? የተጀመረው የወንጌል ሕይወት፣ የተጀመረው የወንጌል ደግሞ ለማስተላለፍ የተሰጠው አደራ እስከ ፍጻሜ እንዲደርስ አደራ የተባለው ለምንድን ነው? ወንጌሉን አደራ የተባለው ለምንድን ነው? ምዕራፍ 1 እንዳየነው ምዕራፍ 1 ከ6 ጀምሮ እስከ ምዕራፍ 13 ድረስ ወንጌሉ መከራ አለው፣ ስደት አለው፣ እስር አለው። አስጨናቂ አስጨናቂ የሚባል በጣም ወንጌል ላይ እስር አለ፣ መከራ አለ። ከዚህ የተነሳ የሸሹ አሉ። ከዚህ የተነሳ የተዉ አለ። ምዕራፍ 1 15 ላይ፣ ምዕራፍ 4 እንዲሁም ደግሞ 10 እና ምዕራፍ 4 16 ላይ የተዉ አሉ። በወንጌሉ የተነሳ የመጣው መከራ ወንጌሉን ያስጣላቸዋል። ይሄ ነው የመጀመሪያው focus። መጀመሪያው ትኩረቱ ምዕራፍ 1 ከ6 እስከ 2:13 መከራ ነው። የሚገርመው ግን ጢሞቴዎስን የሚጋብዘው ግን ወደ ወንጌሉ መከራ ነው። ታማኞች መከራው እየጨመረ ሲመጣ ወንጌሉን እንዳይጥሉ፣ ለወንጌሉ የበለጠ ታማኝነታቸውን እንዲያረጋግጡ ወደሚበልጠው መከራ ወደ ሮም ይጠራሉ። ስለዚህ መከራ ወንጌልን ያስጣላቸዋሉ። ከሐዋርያው ጳውሎስ የሐዋርያዊ ጉዞ የወደቁ አሉ፣ ወራጅ አለ ያሉ አሉ። እንደገና ደግሞ ወደሚበልጠው ሞት ወደምትፈርድበት የዓለም ማዕከል ወደ ሆነች ወደ ሮም ደግሞ ለሚበልጠው ሞት ወዳለበት የወንጌል መከራ ተጠርተው ደግሞ የሚመጡም አሉ። ከዛስ ምዕራፍ 2 ሌላኛው ደግሞ ወንጌሉ የተቃጣበት ትልቁ ነገር አሁን የምናየው የኛ ክፍል ነው። ምዕራፍ 2 ከ14 ጀምሮ እስከ ምዕራፍ 3:9 ድረስ ደግሞ ምንድን ነው የተቃጣው? ሐሰተኛ አስተማሪዎችና ሐሰተኛ ትምህርት ከሐሰተኛ የሕይወት ትውልድ ጋር ወንጌል በጣም ፈተና ገጥሞታል። ሊቀየጥ ደርሷል። የተቀየጠባቸውም አሉ። ስለዚህ በወንጌል መከራ ወንጌልን የተዉ አሉ። እንደገና ደግሞ በሐሰተኛው ትምህርት ትንሽ ወንጌል ብጤ፣ ትንሽ መንፈሳዊ ነገር ብጤ መልክ፣ መንፈሳዊ መልክ ያለው ውስጡ ግን የመንፈሳዊ ሕይወት የሌለው፣ ሕይወት የለሹ መልክ ያለው መንፈሳዊ የሚመስል ግን ወንጌል ነክ ያልሆነ ቅይጥ ደግሞ በሱ ደግሞ የተነካኩ የወረዱ አሉ። ለዚህ ነው አንደኛ ጢሞቴዎስ ምዕራፍ 1 ላይ ስማቸው የተጠቀሰ፣ ምዕራፍ 3 ላይ ድጋሚ የኤጲስቆጶስ ሹመት የተከናወነው። ለምን ብለን ስንል የሐዋርያት ሥራ ምዕራፍ 20 ላይ ቁጥር 28 already በኤፌሶን ኤጲስቆጶሳት ነበሩ። ለምንድን ነው ዳግመኛ ሹመት ያስፈለገው? እንደኛ አገሩ የየ4 ዓመቱ የኤጲስቆጶስ ሹመት ነበር? አልነበረም። ነገር ግን ያ በሐሰተኛ አስተማሪዎች ምክንያት ከኤጲስቆጶስነታቸው የወረዱ የሐሰተኛ አስተማሪዎች wing የፈጠሩ ነበሩ። ለዚህ ነው በስም እየጠቀሰ ያወግዛቸው የነበረው፣ በስም እየተጠቀሱ። ስለዚህ አንደኛ ጢሞቴዎስ ምዕራፍ 1 ላይ፣ ሁለተኛ ጢሞቴዎስ እዚህ ጋር ምዕራፍ 2 ላይ ስም እየጠቀሰ ለምን የወረዱ አሉ። ሐሰተኛ አስተምህሮት ከእውነተኛው ወንጌል፣ ከእውነተኛውን ወንጌል የተውና በእውነተኛው ወንጌል ላይ ጉዟቸውን እንዳይቀጥሉ ያወረዳቸው አለ። ስለዚህ ወንጌሉን አደራ ሲል በአንድ በኩል ኃይለኛ ኃይለኛ የሆነ ወንጌል ላይ ያለ ስደትና መከራን ሲያሳይ እስከ ሞት ድረስ የሚያደርስ፣ ከስራ አልፎ እስከ ሞት ድረስ የሚያደርስ ሲሆን፣ እንደገና ደግሞ የሐሰተኛ አስተማሪዎች ወይም የሐሰት ትምህርት ትንንሽ መንፈሳዊ መልክና ቋንቋ ያለው ግን ውስጡ ክርስቶስ የሌለው፣ ትንሽ እመጣበታለሁ ዛሬ። ክርስቶስ ማዕከላዊ ያልሆነ፣ በክርስቶስ አዳኝነት ብቻ ላይ ያልተመሰረተ፣ በሁለት ጽንፍ የተለጠጠ፣ በዚህኛው ምድርን ብቻ የሚያጋብስ የሆነ ክርስቶስን ያስወጣ፣ በዚህኛው ደግሞ ጥግ የሆነ ይሄ የአሮጊቶች ተረት የተባለ የትውልዶችን ሐረግ የሚያስቆጥር ቆጣሪ መንፈስ በሕግ ጽንፍ እታች ላይ ሄዶ ሕግን ጨምሮ እነዚህን ተረታ ተረቶች ጨምሮ ክርስቶስ ብቻ ሳይሆን ይሄኛውም ያስፈልጋል እያለ የሚናገር ሁለት ክንፍ ነበር። ይሄንን የተቀበሉ የወረዱ ነበሩ። ለዚህ ነው ወደ ምዕራፍ 3 ከ10 ጀምሮ እስከ 4:15 ደግሞ ድረስ እንግዲህ መደዳውን ነው የምንሄደው። እንደዚህ ነው እየተገላበጠ የሚመጣው መከራ፣ ከዛስ በኋላ የሐሰት ትምህርት፣ ከዛስ እንደገና መከራ፣ ከዛ የሐሰት ትምህርት እየተቀያየረ ነው። የሚጋልብ ፈረስ ነው። ይሄ በፈረሰኛ ውሃ የተመሰለ ነው። የመጨረሻው ዘመን አስጨናቂ የተባለው ምንድን ነው? በአንድ በኩል መከራን ይዞ ይመጣል ወንጌል ላይ፣ በአንድ በኩል ደግሞ የሐሰት ትምህርትን ይዞ ይመጣል፣ ይጋልባል። በቤተ ክርስቲያንና በወንጌል ላይ፣ በአገልጋዮቹ፣ በኤጲስቆጳሳቶቹ፣ በምዕመኑ ላይ፣ በሴቶች፣ በቆነጃ፣ በመበለቶች ላይ ይጋልባል። ሊወስዳቸው፣ ሊያጠፋቸው። እምነት ገልባጭ ይለዋል። እምነትን ተቃዋሚ ይለዋል። እምነትን የሚክዱ ይለዋል። የተው የሸሹ ይለዋል። የሚያስጥል ነው። ማዕበል ነው። የመከራንና የሐሰት ትምህርትን ማዕበል እንደዚህ ይዞ እንደ plane በቤተ ክርስቲያን ላይ ያንዣበበ እየጋለበ የሚሄድ ነው። ለዚህ ነው ምዕራፍ 3 ቁጥር 1 ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይሄን እወቅ፣ አስጨናቂ ነው ይለዋል። እምነትን ለያዙ ሰዎች፣ እውነተኛውን ወንጌል ለያዙ ሰዎች፣ በክርስቶስ አዳኝነት ላይ ብቻ በእምነት በክርስቶስ አዳኝነት ላይ ብቻ የተመሰረተ ሕይወት ላላቸው፣ እግዚአብሔርን እየመሰሉ ለሚሄዱ ሰዎች ይሄ ዘመን ከባድ ነው፣ አስጨናቂ ነው፣ ጫና የሚፈጥር ነው፣ ለማስጣል ወገብ ፈታሽ ነው። እንደውም እንደዚህ ይላል 2:16 ላይ ኃጢአተኝነታቸውን ከፊት ይልቅ ይጨምራሉ። እየጨመረ የሚመጣ ኃጢአት አለ ይለዋል። ምዕራፍ 3 ላይ እንሄዳለን ደግሞ ምዕራፍ 3 ላይ ምዕራፍ 3 ቁጥር 13 ላይ ነገር ግን ክፉዎች ሰዎች አታላዮች እየሳቱ እያሳቱ በክፋት እየባሱ ይሄዳሉ። ስተው እያሳቱ እየጨመሩ ይሄዳሉ። አስጨናቂ ዘመን የተባለው ኃጢአትን የያዘ የሐሰተኛው አስተምህሮት ትምህርት ጋላቢ ነው። ስተው የሚያስት ነው። እየጋለበ ይሄዳል። ወደ ቤተ ክርስቲያን ይገባል። ወደ መበለቶች ይገባል። ቤት ለቤት ይላል። ሾልከው እየገቡ ይላል። ቤት ለቤት የሚገባ ነው። ግለሰብ ለግለሰብ የሚገባ ነው። በጣም ሰደድ እሳት ነው። ከዚህ የተነሳ እውነተኛ አገልጋዮች በአንዱ በመከራ በአንደኛው ደግሞ በሐሰት ትምህርት እግዚአብሔርን እየመሰሉ ለማገልገልና የእግዚአብሔርን እየመሰሉ በመሄድ ጨክነው ለመሄድ ጭንቅ ነው። ስራ ብዙ ነው የሚሰጣቸው። በመካከል ያሉትን ደቀ መዛሙርት አንደኛውን ይወስዳሉ፣ ከአንደኛው ይወስዳሉ። አንደኛው ቆመ ሲባል ሾልኮ ይሄዳል። አስጨናቂ ነው። ዘራፊዎች ናቸው። የገንዘብ ብቻ አይደለም ዘራፊነታቸው፣ ሕያውን ሰው ከነ ሕይወቱ ይወስዱታል፣ ይነጥቁታል። አስጨናቂ ነው። እስቲ ወደ አንደኛ ጢሞቴዎስ ምዕራፍ 4 የበለጠ እናብራራ። ራሱ መጽሐፉ መጽሐፉን ይፈታልና እስካሁን መጽሐፉን ነው እየፈታን ያለ ነው። ከራሳችን የጨመርነው ነገር መጽሐፉን ለመፍታት ከበቂ በላይ ነው። ምዕራፍ 4 መንፈስ ግን መንፈስ ቅዱስ በትንቢት መንፈስ በሐዋርያው ወይም በሐዋርያው ቡድን ውስጥ እንዲህ ብሎ በግልጥ ይናገር ነበረ። በኋላኛው ዘመናት፣ በመጨረሻው ዘመን አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንት ትምህርት እያደመጡ ሃይማኖትን ይክዳሉ ይላል። ትምህርቱ ከትምህርቱና ከሐሰተኛ አስተማሪዎች በስተጀርባ ማን አለ ይላል? መናፍስት አሉ ይላል። መናፍስት ነው። ትምህርቱ የመናፍስት ነው። ከበስተጀርባው መናፍስቶች አሉ። መናፍስቶቹን የሚቀበሉ አካላዊ ልብስ የለበሱ አካል የለበሱ ሰዎች አሉ። አካላዊው ሰዎች ከመንፈስ ዓለም ትምህርቱን ተቀብለው ያንን ትምህርት ደግሞ በትምህርት፣ በእውቀት፣ በአእምሮ፣ በመረጃ በደንብ አድርገው አስልተው አሰላልተው ትውልዱ ላይ ምን ያደርጉታል? ይለቁታል። ትውልዱ ይሄ ትምህርትን ልክ ሲያገኘው ትውልድ ትምህርት ደግሞ ምን ይሆናል? Life style ይሆናል። ህይወት ይሆናል። በህይወት ይገለጣል። በህይወት ዘይቤ ይገለጣል። ከመናፍስቱ ዓለም ከዛስ በሐሰተኛ አስተማሪዎች በትምህርቱ፣ ትምህርቱ ምን ይሰጣል? ኑሮ ይሆናል። ኑሮው ግጥግጥ ያሉ ናቸው። እዚህ ጋር ያለው ሰው፣ እዚህ ጋር ያለው ሰው፣ እዚህ ጋር ያለው ሰው አንድ አይነት ነው። ግጥግጥ ብለው ትውልዱ ላይ እንደዚህ ይጋልባሉ። አንድ አይነት ወጥ ኑሮ አላቸው። ለምን? ወጥ ትምህርት አላቸው። ለምን? ወጥ አስተማሪዎች አላቸው። ለምን? ወጥ የአጋንንት ምንጭ አላቸው። ከዚህ የተነሳ ባህሪያቶቹ እዚህ ጋር ነው ያሉት። ስለዚህ ሁለተኛ ጢሞቴዎስ ምዕራፍ 3 ከ1 እስከ 9 ያለው የትምህርቱ ነጸብራቅ በኑሮ ማለት ነው። በኑሮው የተገለጸ የትውልዱ መልክ ምን ይመስላል? የአስጨናቂው ዘመን የትውልዱ ህይወት ምን ይመስላል? አንብቡት። ከቁጥር 1 ጀምሮ ስናነብ ምንድን ነው? በአንድ በኩል ገንዘብ ወዳጅ ነው፣ በሌላ በኩል ራሱን የሚወድ ነው፣ በሌላ በኩል ወላጅ አያከብርም። በሌላ አንዱ ሰውዬ ይሄንን ሁሉ ነው። እነዚህ ናቸው ትውልዱ። ከዚህ የተነሳ ምንድን ነው ደግሞ ይህን ሁሉ ትዕቢተኞች፣ ተሳዳቢዎች፣ ዘማውያን፣ ምንም የሚቀራቸው ኃጢአት የለም። በኃጢአት ላይ ኃጢአት፣ በአመፅ ላይ አመፅ ይጨምራሉ ስለሚል፣ እየሳቱና እያሳቱ ይሄዳሉ ስለሚል፣ ስለዚህ ተገጥግጠው ህይወታቸው በዚህ መልክ የተቀየሰ ስለሆነ ዘመኑን አስጨናቂ ያደረገው ዘመኑ በራሱ ሳይሆን በዘመኑ ውስጥ በሚኖሩ ሰዎች ነው። የዘመኑ መልክ የዘመኑ ህይወት ነው። ከዚህ የተነሳ ነው አስጨናቂ ነው ይለዋል። ይህንን አስጨናቂ ዘመን የፈጠረው ደግሞ ይኸውላችሁ፣ ይሄ አስጨናቂ ዘመን የፈጠረው ደግሞ ምዕራፍ 2 ከ14 ጀምሮ እስከ 26 ያለው፣ ከዛ በላይ ማለት ከምዕራፍ 3 በላይ ቅድም ያልኳችሁ ክፍፍል ይሄንን የትውልድ ኑሮ አስጨናቂውን፣ ሳቹን፣ ከሃዲውን፣ እግዚአብሔር የለሹን፣ እግዚአብሔርን የሚመስል መልክ ያለው ህይወት የለሹን ትውልድ ያመጣው ምዕራፍ 2 ከ14 እስከ 26 ያለው አስተማሪዎች ናቸው። ትምህርቱ ነው። ትምህርቱ ደግሞ ከአጋንንት ነው። እስቲ ከአጋንንት የሆነውን ትምህርት ትንሽ ልጨምርላችሁ። ጥቅስ ያስፈልጋል። ጥቅስ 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 በጣም ያስፈልጋል ለዚህ ትውልድ ጥቅስ። ምዕራፍ 3፣ አንደኛ ጢሞቴዎስ ምዕራፍ 3፣ በትዕቢት ተነፍቶ በዲያብሎስ ፍርድ እንዳይወድቅ አዲስ ክርስቲያን አይሁን ለኤጲስቆጶስነት። ድብ ያሉ አሉ፣ ድብ ያሉ አሉ፣ የወረዱ አሉ፣ ለሰይጣን አልፎ የተሰጡ አሉ። ከዚህ የተነሳ no, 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 no፣ የቤተ ክርስቲያን leadership የበሰለ፣ በስሜቱም በወንጌሉም በሕይወቱም የበሰለ ቆይታ ያለው፣ ሽማግሌ የሆነ፣ በእድሜ አይደለም፣ በእድሜ አይደለም፣ በሕይወቱ በእግዚአብሔር ቤት የሸመገለ ጠንካራ የሆነ እርሱ ይሁን። አለበለዚያስ በትዕቢት ተነፍቶ ሲል እዚህ ምዕራፍ 3 ላይ የትውልዱ መልክ አንዱ ምንድን ነው? ትዕቢተኞች፣ የሐሰተኛ ትምህርት ምልክት በሕይወቱ ያለውን አትሹመው። ይሄ ልብስ የዲያብሎስ ነው። ምዕራፍ 1፣ ምዕራፍ 1 እንሄዳለን። ቆይ፣ መጀመሪያ ወደ ምዕራፍ 1 ከመምጣቴ በፊት ወደ ሁለተኛ ጢሞቴዎስ ምዕራፍ 2 ሂዱልኝ። ቁጥር 26፣ በዲያብሎስ ሕያዋን ሆነው የተያዙትን ከተያዙበት ወጥመድ ይለዋል። አያችሁ፣ በዲያብሎስ ሕያዋን ሆነው ከተያዙበት ወጥመድ። ትምህርቱ ዲያብሎሳዊ ነው፣ ከነ ሕይወት ይውጣል ነው የሚለው። ሕያው ሆኖ ሰውየውን በሕያውነቱ በዲያብሎሱ ከነ ትምህርቱ ከነ አስተማሪዎቹ ይውጠዋል። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 15፣ ከአሁን በፊት አንዳንዶች ሰይጣንን እንዲከተሉ ፈቀቅ። ሰይጣንን መከተል ማለት ምንድን ነው? የሐሰተኛ አስተማሪዎቹን ትምህርት መከተል ነው። የሐሰተኛ አስተማሪዎቹ ትምህርት ከየት ነው የመጣው? ምንጩ ከዲያብሎስ ነው። ቤት ለቤት መበለቶችን፣ ቆነጃጅቶቹን፣ በእምነት የማይጸኑትን እንደነዛ አይኖቹን የሚጋልብ ነው። በእኔ አማርኛ አገላለጽ ልግለጸው። እሱ ፈረሰኛ ነው፣ ፈረስ አለ እንደማለት ነው። ይጋልባቸዋል። ፈረሰኛውና ፈረሱ እንደማለት ነው። ፈረሰኛው የዋናው ነው። ፈረሱ ደግሞ የሐሰተኛ አስተማሪዎቹና እነዚህ ባል የሞተባቸው ቆነጃጅት፣ እነዚህ ያበላሉ፣ እነዛ ይበላሉ። አንደኛ ጢሞቴዎስ ምዕራፍ 1። ለዚህ ነው ለሰይጣን አሳልፌ የሰጠኋቸው አለ። በቃ እነዚህ ሰዎች ትምህርታቸው የኛ መንደር ቋንቋ የላቸውም፣ የኛ መንደር ሕይወት የላቸውም፣ የኛ የወንጌሉ ጠረን የላቸውም። በወንጌሉ ጠረን ውስጥ አይደሉም ያሉት። እዛ ወደ ምንጫቸው ላኳቸው ያላቸው ሰዎችም አሉ አሉ። እኛ ቤተ ክርስቲያን ውስጥ፣ በቤተ ክርስቲያን ውስጥና ወንጌል ባለበት ውስጥ ይውጡ፣ ከኛ ወገን አይደሉም። ለዚህ ነው ዮሐንስ እኮ ከኛ ወገን ስላልሆኑ ምን ሆኑ? ወጥተዋል ያለው ለዛ ነው። ወጥተዋል። ይሄ ነው፣ ይሄ ነው። እስቲ ወደ ምዕራፍ 2፣ ሁለተኛ ጢሞቴዎስ ምዕራፍ 2። ታዲያ ይህ የሐሰት ትምህርት መልኩ ምንድን ነበረ ብለን ባጭሩ ደግሞ እንየው። ባጭሩ ምንድን ነው መልኩ? ባጭሩ መልኩ ባህሪውን አንዳንድ መጀመሪያ ባህሪያቶቹን እንገርና ወደ ሁለቱ ጽንፍ ቅድም ነገርኳችሁ ተናግሬ ወደ እኛ አመጣለሁ። እንዲህ ይላል 2:14 ላይ በቃል እንዳይጣሉ፣ በጣም ተጣዮች ናቸው። ባህሪ ራሱ የትምህርቱ ባህሪ የሚያጋጭ፣ የሚያጣላ፣ የሚያባላ ነው። ከዛስ ቁጥር እዛው 14 ላይ የሚሰሙትን የሚያፈርስ ነው፣ አፍራሽ ነው። ቤተ ክርስቲያን ከገነባ እንዳለ ያፈርሰዋል። ሕይወት ከገነባ በወንጌል ያፈርሰዋል። ትምህርቱ አፍራሽ ነው። በወንጌል የተገነባውን ቤተ ክርስቲያንና አገልግሎት ሕይወት ሙሉ በሙሉ ድም የሚያደርግ አፍራሽ ነው። ቁጥር 15 ላይ የማያሳፍር ሰራተኛ፣ አሳፋሪ ሰራተኞች ናቸው። አንተን ጢሞቴዎስን አትሁን ሲለው እነዛኞቹን ገልብጣችሁ አንብቡ። አሳፋሪ፣ የወረዱ፣ የማይረቡ፣ ወንጌል ወንጌል የማይሸቱ አሳፋሪ ሰራተኞች ናቸው። ከዛስ ቁጥር 16 በዓለም ከሚመች ከንቱ መለፍለፍ፣ ለፍላፊዎች ናቸው። ሲናገሩ ተረት ነው የሚነግሯችሁ። ሲናገሩ ኃጢአተኝነት ነው የሚነግሯችሁ። ሲናገሩ ጸጋን ይነግራችሁና በጸጋ ሲደመድሙት በጸጋ ሽፋን ልቅነትን ነው የሚያወሩት። ዓለማዊነት አፋቸው ላይ አለ። ዓለማዊነት የሰይጣንን ኃጢአት የሚያስፋፋ ዓለማዊ ከንቱ መለፍለፍ አንደበታቸው ምላሳቸው ላይ አለ። በየካፌው፣ በየመድረኩ፣ በየግለሰቡ አርካሽ ናቸው። በዓለም ያጠምቃሉ፣ አጥማቂዎች ናቸው። ከዛስ ቁጥር 17፣ ይሄ በጣም የሚገርም ነው። እሱን በኋላ እመጣበታለሁ። ቆይ በደንብ አድርጌ እመጣበታለሁ። ቁጥር 17 ለበኋላ ይደርልኝ፣ እመጣለሁ። ቁጥር 18፣ እነዚህ ትንሣኤ ካሁን በፊት ሆኗል እያሉ ስለ እውነት ስተው የአንዳንዶችን እምነት ምን ያደርጋሉ? ይገለብጣሉ። ያውላችሁ ትንሣኤ አለ ይሏቸዋል፣ አለ ይሏቸዋል። ነገር ግን ትንሣኤ already ሆኗል። እንዲሁ ክፍሉን እኔ አሁን አላብራራውም፣ እናንተ ደጋግማችሁ አንብቡ። ክፍሉን ስታጠኑ ከክርስቶስ ጋር ተሰቅለናል፣ ከክርስቶስ ሞተናል፣ ከክርስቶስ ጋር already ስለተነሳን የወደፊት ትንሣኤ የለም ባዮች ናቸው። አያችሁ እንዴት እንዴት ደስ እንደሚል፣ ደስ ይላል አይደል? ተሰቀልኩ፣ አዎ፣ ሞተ፣ ትክክል እኮ ነው። አብረህ ተነሳ፣ ትክክል ነው። የወደፊት ትንሣኤ ከሌለ ግን አንደኛ ቆሮንቶስ 15ን ማንበብ ነው። ትንሣኤ አምኖ የወደፊት ትንሣኤ ከሌለ የባለፈውንም ትንሣኤ የማያምን ነው። ለቃላት ጨዋታ ነው የሚጠቅሱት። ስለዚህ already ተከናውኗል፣ የወደፊት ትንሣኤ አትጠብቅ ይልሃል። እንደ ቆሮንቶሱ ከሄደ ደግሞ የወደፊት ትንሣኤ የለም፣ ፍርድም የለም፣ ብላ ጠጣ፣ እንደፈለግኩን እንደፈለግ ብላ ጠጣ፣ ጠጣ ጥግብ፣ ኃጢአቱንም በለው በለው፣ ምንም አያረግህም በለው። ይህንን ሁሉ አሁን እግዚአብሔር አምላክ እንደው ይህን ሁሉ ሕዝብ እንደው አንድ ቦታ ላይ ያጋየዋል። እንዲህ አይነት አምላክ አለ ይላል። በቃ የእግዚአብሔር ርኅራሄ መሳይ የሆነ ሩሩ አድርገው ያቀርቡልሃል። ሰዋዊ የሞተ ርኅራሄ፣ ፍትህ የሌለው ጽድቅ የሌለው ርኅራሄን ሰው የሰውን ኃጢአት የሚያባብስ አድርገው ያቀርቡልሃል። የሚገርመው ትንሣኤ ከሌለ በሉት፣ አጠገባችሁ ላለሁ ክርስትና ዜሮ ነው በሉት፣ እምነት ዜሮ ነው በሉት። ትንሣኤ ከሌለ በሉት እምነት ምንድን ነው? ዜሮ ነው። የትላንትናው ትንሣኤ ከሌለ የአሁን የመነሳት የጽድቅ ህይወት የለም። የአሁኑ የእምነት የጽድቅ ህይወት ከሌለ የወደፊት የአካሉ ትንሣኤ የለም። ስለዚህ ምን ማለት ነው? ክርስቶስ ካልተነሳ አንተ አሁን ከሞት በህይወት አልተነሳህም። አንተ በክርስቶስ በህይወት ካልተነሳ ደግሞ ወደፊት ደግሞ ትንሣኤ የለም። ስለዚህ ክርስቶስ አልተነሳም ማለት የክርስትና አጠቃላይ የሙሉ የህይወት ትርጉሙን እዛ ላይ ይከሽፋል። ለምን? የሰው ልጅ በኃጢአቱ ሞተ፣ ከሞተ በኋላ አይነሳም፣ ዝግ ነው። የክርስቶስን ልዩ የሚያደርገው የእኛን እምነት ልዩ ስለሚያደርግ ነው። ከትንሣኤ በኋላ ህይወት አለ የምንለው ስለ እኛ ተሰቅሎ፣ ስለ እኛ ሞቶ፣ ስለ እኛ ከሙታን ለጽድቃችን ስለተነሳ ነው። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። ምንድን ነው እምነትህ? ክርስቶስ ከሙታን ተነሳ ብለህ ስታምን ማለት ነው። የጽድቅ በእምነት ጽድቅ የሚገኝበት ድነት መሰረቱ የክርስቶስ ትንሣኤ ነው። የክርስቶስ ትንሣኤ ነው። መስቀሉ አሮጌውን ማንነት አነሳልን። ትንሣኤው አዲሱን ማንነት ይዞ ተነሳ። ትንሣኤውን ስናምን ሃሌሉያ መስቀሉን አምነሃል ማለት ነው። አሮጌው ተቀብሯል ትላለህ። ትንሣኤውን ስታምን ሞቱን ታምናለህ። ከሞቱ ጋር አብሬ ሞቻለሁ ትላለህ። ትንሣኤውን ስታምን የእሱ መነሳት ለእኔ ጽድቅ ነው ብለህ ታምናለህ። ይሄ ነው ሰውን ከሞት ወደ ህይወት የሸጋገረው። ይሄ ነው ከሙታን መነሳት። የመጨረሻው የሰው ልጅ ጠላት ምንድን ነው? ሞት ነው። የሰው ልጅ ታሪክ የሚደመደመው መቼ ነው? ሲሞት ነው።
በቃ ሲሞት ነው። ኢየሱስ ደግሞ የሰው ልጅ የመጨረሻ ጠላት የሆነውን ሞት በመነሳት ነው ያሸነፈው። እስቲ አጨብጭቡለታ ለጌታ። ኦ ሃሌሉያ! በመነሳት ነው የረታው። ለዚህ ነው አምልኮ አምልኮ ይጫወታሉ። ሕግ ሕግ ይነግሯችኋል። ትንሣኤ ትንሣኤም ይነግሯችኋል። የወደፊት ትንሣኤ ግን የለም ይሏችኋል። እንደገና ደግሞ ትውልድ ትውልድ ይሏችኋል። ይሄ ክርስቶስ የመጣበትን የዘፍጥረቱን የትውልድ ሐረግ ይነግሯችኋል። የትውልድ ሐረጉን ይነግሯችሁ ደግሞ ሲደመድሙ በሕግ ይደመድማሉ። ጢሞቴዎስ ምዕራፍ 1 ላይ ይሄንን ታገኛላችሁ ከ6 እስከ 8 ሲደመድሙት ማለት ነው። ከዛ በኋላ ምዕራፍ 2 ላይ ሰዎቹን ሁሉ የሚያድን የተባለው እነሱ በትውልድ ሐረግ ይመጡና ይመጡና በአሮጊቶች ተረት በሕግ ዘግተው አይሁዲ ይሁዲ ብቻ ይድናል ነው የሚሉት። ምዕራፍ 2 ላይ ሲመጣ ግን ሁሉም ጸሎቶች ለሁሉም ሕዝቦች ይልና ሁሉም ሕዝቦች እንዲድኑ በሚፈልግ ይለዋል። ወንጌል ለሁሉም ነው። እስቲ በሉት አጠገባችሁ ላለው ወንጌል ይሄ ነው እኮ፣ ወንጌል ለሁሉም ነው። ለሁሉም ሞተ፣ ለሁሉም ተሰቀለ፣ ለሁሉም ሞተ፣ ለሁሉም ተነሳ። ሁሉም በስሙ ካመኑ ይድናሉ። ሞትን ያሸነፈ የእግዚአብሔር ኃይል ነው። እስቲ እጆቻችሁን ዘርጉና ኃይል በሉ አንድ ጊዜ። እስቲ ኃይል በሉ። የትንሣኤ ኃይል በሉ አንድ ጊዜ። አዎ ትንሣኤ ኃይል ነው። በቃ የሰው ልጅ የመጨረሻውን ጠላት ድል አድርጎ የተነሳው የትንሣኤ ኃይል ነው። ለዚህ ነው ሐሰተኞቹ ትንሣኤ አለ ብለው already ተከናውኗል ብለው የወደፊቱን ይክዳሉ። የወደፊቱን ከካዱ የባለፈውንም ክደዋል። ስለዚህ ትንሣኤ አለ ብሎ ካመነ አንድ ሰው ኃይል አለ ብሎ ነው የሚያምነው። ኃይል አለ። ስለዚህ የአምልኮ መልክ አላቸው። ሁለተኛ ጢሞቴዎስ 3:5 ላይ የአምልኮ መልክ አይላቸው፣ ኃይሉን ግን ምን አድርገዋል? ክደዋል። ትንሣኤውን ክደዋል። ምዕራፍ 2 ላይ ያለው ትንሣኤ የተባለው ምዕራፍ 3:5 ላይ ያለው ማን ነው? ትንሣኤው ኃይሉን ክደዋል። ትንሣኤ እስቲ እጆቻችሁን ዘርጉና ትንሣኤ በሉ አንድ ጊዜ። ትንሣኤ የምንጠብቀው ተስፋ የወደፊት ክብራችን ኢየሱስ ክርስቶስ እኛን ሁሉ ላመንነው የትንሣኤ አካል ሰጥቶን በክብር ከሱ ጋር መክበራችን ነው። ከዛስ እንደዚህ ይላል ቁጥር 19፣ የጌታን ስም ሁሉ የሚጠራ ከአመፅ ይራቅ። ጌታ ጌታ ይላሉ። ይገባችኋል? በትውልዱን ሕጉን ይሰጡና ሕጉን የሰጠው ጌታ ይላችኋል። አመፁ ግን እንዲህ የተከመረ ነው። የጌታን ስም ይጠራሉ፣ ስሙን የማይወክል ግን አመፃ ያደርጋሉ። 20 እና 21 ለውርደት ይሆናሉ ይላል። የውርደት ዕቃ የተባሉ ናቸው። የከበረ ዕቃ የተባሉ አሉ። የውርደት ዕቃ የተባሉ የውርደት የወረደ ዕቃ ናቸው። የወርቅ ሳህን ማዕዱ ቀርቦለት የምትመገቡበት የክብር ዕቃ አይደሉም። የወንጌል ሕይወት ኖሯቸው ወንጌሉን አያቀርቡላቸውም። ምንድነው? በሰው ዳሪ መካከል ይሄዳሉ። የኃጢአቱን ሳህን ያመጣሉ። ኃጢአተኞች በኃጢአት ሳህን ኃጢአት ያቀርባሉ። በሌላ አባባል በዘመኑ ያለው የንግድ አገልግሎት፣ የዘይት ችብቸባ፣ የውሃ ችብቸባ፣ የፎጣ ችብቸባ፣ ፎጠኞች የጽድቅ ልብስ የሌላቸው የቢዝነስ ልብስ ግን ማርካቸው። የተጠና ትንቢት ያጠናሉ። ቁጭ ብለው ያጠናሉ ያጠናሉ። ከዛ በኋላ ልክ ሲያዩ የመጀመሪያ የሚያዩት መልክ መልክ ነው። ለምን ወይ ፌስቡክ ላይ ወይ በሆነ ነገር ከአንተ ጋር የተመሳሰለ ፎቶ ደርሷቸዋል፣ ያጠኑሃል። ልክ ሲመሳሰል ተነስ ይለዋል፣ ይሰጡሃል። እውነተኛ ነገር ነው የምናወራው እውነተኛ ነገር ነው። አይዟችሁ። ስለ ትንቢትማ እኔ 35 ዓመት እየተነበይኩ ነው፣ እተነብያለሁ። በመረጃ ወራዳ መንፈስ ነው። በጌታ ስም የሚደረግ መረጃ ይመጣባቸዋል። ጌታ ከላይ በሰማይ በምድር በሕግ ጌታ በቅርብ ጊዜ ይመጣባቸዋል። የዛኔ ይህንን ቀን አስታውሱ። ህዝቡን አይወዱትም። ከህዝቡ የሚገኘውን ገንዘብ ይወዳሉ። ህዝቡ ደንታ የላቸውም ስለ ህዝቡ።
ተፈወሰ ብሎ መድኃኒት ሳይወስድ ቢሞት ምንም ደንታ የላቸውም። ሌላ የክብር ዕቃ ሊሆኑ አይችሉም። ውርደታቸው በክብራቸው ነው። ነውራቸው ነው ክብራቸው የተባለው በፊልጵስዩስ 3 ላይ እንደነዚህ አይነቶቹ ቁጥር 23፣ 2:23 ከሰነፎችና ካልተማሩ ምርመራ ራቅ እና ይፈላሰፋሉ፣ ሰነፎች ናቸው፣ ይመራመራሉ። ከዛስ ካንተ ጋር መጥተው ይጋጫሉ፣ ይጣላሉ፣ ይደባደባሉ። ተከራካሪዎች ናቸው ባህሪያቸው። ምዕራፉ ሲዘጋ በዲያብሎስ ሕያዋን ሆነው ከተያዙበት ወጥመድ ወጥተው ይላል። እውነተኛው አገልጋይ እነዚህን ከዲያብሎስ ሕያዋን የተያዙትን ሰዎች ሳይጣላ በጽድቅ የወንጌል አገልግሎት የሚያወጣ ነው ማለት ነው። እውነተኛው አውጪ ነው፣ ሐሰተኛው ደግሞ ወሳጅ ነው። አንደኛው አጥማጅ ነው፣ አንደኛው ከተጠመዱበት ወጥመድ የሚያወጣ ነው። ይሄ ነው ምዕራፍ 3 ጀምሮ ከ1 እስከ 9 ድረስ አስጨናቂ ዘመን የተባለው፣ በዲያብሎስ ምንጩ የሆነ፣ አገልጋዮቹ የዲያብሎስ የሆኑ፣ ትምህርቱ የዲያብሎስ የሆነ፣ የትምህርቱ ውጤት ኑሮው፣ ስርዓቱ፣ አገልግሎቱ፣ ትምህርቱ፣ የህይወት ዘይቤያቸው፣ ቋንቋቸው፣ ነገራቸው ሁሉ ዲያብሎሳዊ የሆነ፣ ጽድቅ የሌለበት፣ እግዚአብሔርን መምሰል የሌለበት፣ የወንጌል ሽታ የሌለበት፣ ህይወቱ ትህትና የሌለበት፣ በትዕቢት የተነፈሩ ሄደው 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 ሄደው። ስለዚህ እነዚህ አይነቶቹ እስቲ ወደ አንደኛ ጢሞቴዎስ ምዕራፍ 4 ሂዱ። እንግዲህ ባህሪውን እንድታዩ ነው። በጣም በጥልቅ ማየት አለብና ሆያ ሆዬ እየተጫወትን መዝለቅ አያዋጣንም። እንደዚህ ይላል ምዕራፍ 4 ከ1 እስከ 5 ያለውን። ምንድን ነው ይሄ የሐሰት የአጋንንት ትምህርት ምንድን ነው ብላችሁ እዚሁ ላይ ስታዩ በአንደኛ wing መናኝ ነው። አለመግባት ማግባት ራሱ እንደ ኃጢአት የሚቆጥር ነው። ማግባትን እንደ ኃጢአት ይቆጥራል። ከዛስ እግዚአብሔር የፈጠረው መልካም ነው ይላል። ዘፍጥረት 1ን እዚህ ቦታ ላይ እናየዋለን። ምዕራፍ 1 ምዕራፍ 4 ላይ ዘፍጥረት 1 እግዚአብሔር የፈጠረው ሁሉ ከፈጠረው መልካም እንደሆነ አየ። መልካም እንደሆነ ሰውን ሲፈጥር እጅግ መልካም እንደሆነ አየ። ከዛስ የጠቅላላ ለሰው ልጅ ያንን ሰጠው፣ መልካም ነው ብሎ ያለውን ከተፈጠረው ዓለም ሰው እንዳይበላ የሚከለክል ነው። ማግባትንም መብላትንም ከልሎ በአለማግባትና ባለመብላት መመነን ጽድቅ አለ ብሎ የሚያምን ነው። ይሄ አንደኛው ነው፣ ጽድቅ አለ ብሎ የሚያምን። ከዛስ ምዕራፍ 6 ላይ ሂዱ። አንደኛ ጢሞቴዎስ ምዕራፍ 6 ከ3 ጀምሮ እስከ 10። Wow፣ እስከ 10 ደግሞ ሌላኛውን፣ ይሄ ደግሞ እግዚአብሔርን መምሰል ራሱ ይሄ እግዚአብሔርን መምሰል የሚሉት አማርኛ ቋንቋ ይሄ የአምልኮ መልኩን የሚጠቀሙበት የአምልኮ የሚመስል መንፈሳዊ የሚመስል ትንንሽ ነገር ውስጡ ግን ኃጢአት ያለበትን ይጠቀሙና እነዚህኛዎቹ ደግሞ እግዚአብሔርን መምሰል የሚጠበቀው ለማትረፍ ነው። ማትረፍ ነው። ማትረፍ ነው። እግዚአብሔርን መምሰልን በየቤቱ በየቤቱ የአምልኮ መልኩን ይዘው እየገቡ መበለቶችን የሚዘርፉ ናቸው። ምን ማለት ነው? እዛኛው መናኝ ነው። እዚህ ደግሞ ዓለምን ሁሉ፣ ገንዘቡን ሁሉ፣ ቁሱን ሁሉ ያዝ። ክርስቶስ already ተነስቷል ከዚህ በፊት፣ ወደፊት ትንሣኤ አትጠብቅ ብሎ ከዚህ ዓለም የገንዘብ ስርዓት ላይ ከዚህ ዓለም ብልጽግና ጋር ቁሳዊ ዓለም ጋር አጋብቶ ብላ ጠጣ፣ እጅግም ከፍ ብለህ ውጣ። እግዚአብሔርን መምሰል ይሄ ውስጠኛውን ነገር ሳይሆን ላይኛውን በመጠቀም የዚህን ዓለም ቁሳዊ ነገር ከኃጢአት ጋር አምጥቀው የሚሄዱ የወንጌል ሕይወት የሌላቸው ናቸው። ሁለት ጽንፍ ነው ያለው። አንደኛው ለመጽደቅ ሲል የዚህን ዓለም ስርዓት ሁሉ የሚያቅብ ነው። ሌላኛው ደግሞ እግዚአብሔርን መምሰል መልኩን የሚጠቀመው ጽድቅን አውጥቶ ለመብላት፣ ሀብትን ለመካበት፣ ብልጽግናን ይዞ ክርስቶስን ከመካከል ወንጌሉን እና የጽድቅ ሕይወቱን ከመካከል የሚያወጣ ነው። መጽሐፍ ቅዱስ የከለከለው የሐሰት ትምህርት እነዚህን ዋልታ ጥግ የሆኑ የሐሰት አስተምህሮ፣ የአጋንንት አስተምህሮና የአጋንንት ሕይወት ነው። ከዚህ ውጭ ያለው ግን ክርስቶስን የእምነት ጽድቅ አድርጎ፣ ክርስቶስን የእምነት ጽድቅ አድርጎ በሉ ታጠግባችሁ ላለሁ፣ ክርስቶስን የእምነቱ ጽድቅ ለመዳን አድርጎ በዛ የሚገኘውን እየያዘ በክርስቶስ የረካ፣ እግዚአብሔር በቂ ነው የሚል። ሃሌሉያ። እስቲ እጆቻችሁን ዘርጉና እግዚአብሔር በቂ ነው በሉ አንድ ጊዜ። አያችሁ፣ ክርስቶስ በቂ ነው በሉ አንድ ጊዜ። የክርስቶስን መብቃት ይዞ የዚህ ዓለም ብልጽግናንም በመጠን ይዞ ወይም ደግሞ በትንሹ የሚበላና የሚጠጣ ይዞ በክርስቶስ ረክቶ ሰማዩን የሚጠብቅ፣ ትንሣኤን የሚጠብቅ፣ የወደፊቱን ሕይወት የሚጠብቅ፣ ምናልባትም ወደ ምዕራፍ 6 ከ17 ጀምሮ እስከ 19 የዚህ ዓለም ብልጽግና ደግሞ ካላቸው ትምክታቸውን፣ ዋስትናቸውን ሀብት ሳይሆን እግዚአብሔርን ሕይወት ይዘው፣ እግዚአብሔርን መምሰል ይዘው እያካፈሉ፣ ለወንጌል እየሰጡ፣ ለሌላው እየኖሩ እንዲኖሩ ደግሞ የሚያበረታታ ነው እውነተኛው የወንጌል አስተምህሮት። አዎ ልክ ነው። አንዳንድ ጊዜ አሁን ልክ አሁን ለምሳሌ አሁን አንዳንድ እምነት ሲባል ከዋልታ ጥግ ካለው ከእምነት ትምህርት ጋር አያይዘው እምነት አስተማሪዎች የሚባሉ አሉ እያሉ እኛን የሚወቅጡ አሉ። እኛም እኮ እንወቀጣለን። በአሁን ዘመን ወቃጭና ተወቃጭ ማንና ማን ትክክል እንደሆነ አይታወቅም። Confused ሆኗል ሰው። Confused confused። ዝም ብለህ አንተ መኪና ካልክ የብልጽግና ወንጌል ትባላለህ። በቃ እነሱ እኮ መኪና ይነዳሉ። ሶስት፣ አራት፣ አምስት ማስተርስ አላቸው። በነገረ መለኮት ኮፍያ በኮፍያ ናቸው። ልክ አንተ ትንሽ ትንሽ ብለህ ብልጽግና ዓላማው ካልክ ብልጽግና የምትለዋን ወስደው የብልጽግና ወንጌል አሳዳጅ የሐሰት ትምህርት ብሎ ይለጥፉልሃል። በመሰረቱ ብልጽግናን የሚከለክል ወንጌልን ያላየው። በብልጽግና ተይዘ ክርስቶስን ማውጣት፣ ወንጌሉን ማውጣት፣ መንግስቱን ማውጣት፣ ብልጽግናን የህይወት ዋስትና ማድረግና ብልጽግናን ይዘ ሌሎችን ለመግዛት ስታስብ ለብልጽግና ባሪያ ስትሆን መጽሐፉ ከጥግ እስከ ጥግ ይቃወመሃል። ስለዚህ ከነዚህ አይነቶቹ ሰዎች፣ ከነዚህ አይነት ሰዎች፣ ከዚህ አይነት አስጨናቂ ዘመን፣ አስጨናቂ ትምህርት፣ አስጨናቂ ህይወት፣ አስጨናቂ ኑሮ፣ እነዚህን ይኸውላችሁ ምዕራፍ 3 ከ1 እስከ 9 ያለውን በአጭሩ ልተርጉመው። በቃ እንደዚህ ነው የሚለው። የተደጋገሙ አንድ ቃላት አለ። በነዛ ዙሪያ ነው ሁሉም የሚታዩት። አንደኛ ራሳቸውን ይወዳሉ፣ ገንዘብ ይወዳሉ፣ ተድላን ይወዳሉ። በቃ እነዚህ ምልክታቸው ይሄ ነው። ማለት ምን ማለት ነው? ገንዘብ ወዳጅ፣ ንዋይ አፍቃሪ ናቸው። ከወንጌሉ በላይ ራሳቸውን አፍቃሪ ናቸው። ይሄ ራስን ውደድ እንደተባለው አይደለም። ይሄ ራስ ወዳድነት የተባለው ራስ ወዳዶች ናቸው። ከእግዚአብሔር ይልቅ ተድላ ብትሏቸው እግዚአብሔር ጥንቅር ብሎ ይቅር ተድላውን አምጣልኝ ባዮች ናቸው። ስለዚህ ተድላን ይዘው እግዚአብሔርን አይፈልጉ፣ ቤተሰቦቻቸውን አይፈልጉም፣ ሌላ ሰውን አይፈልጉም፣ ወንጌልን አይፈልጉም፣ ክርስቶስን አይፈልጉም፣ ሕዝብን አይፈልጉም። የከተማ ሰው ዳነ አልዳነ፣ ሰው ከጥፋት ወጣ አልወጣ ደንታ የላቸውም። ህዝቡን የሚፈልጉት በመንፈሳዊ ስም ህዝቡ ያለውን ነገር መበዝበር ነው። ይሄ ነው። በራሳቸው ዛቢያ ነው የሚመላለሱት። ለዚህ እኮ ነው አንደኛ ጢሞቴዎስ ምዕራፍ 3 ላይ ራሱ የኤጲስቆጶስ መለኪያ ገንዘብን የማይወድ ነው ይላል። የሐሰተኛ አስተማሪዎች ምልክት ያለው ሰው ኤጲስቆጶስ አድርገህ አትሹመው።
ከህዝቡና ከወንጌሉ ከክርስቶስ ከመንግስቱ በላይ ገንዘቡን የሚወደውን ሰው በህዝብ አደባባይ ለህዝብ አገልግሎት ለህዝብ አመራር አትሹመው። መስፈርት ነው ይሄ። የሚገርመው ግን እውነተኛውን እግዚአብሔርን መምሰል፣ እውነተኛውን ወንጌል፣ እውነተኛውን የወንጌል አስተምሮት፣ ጤናማውን አስተምሮት፣ የወንጌሉን አደራ በህይወታቸው ለሌላውን በማስተል የሚጠብቁትን ምዕራፍ 5:17 ላይ፣ አንደኛ ጢሞቴዎስ ምዕራፍ 5:17 ላይ እንደዚህ ይላል፣ በመልካም የሚያስተዳድሩ ሽማግሌዎች ይልቁንም በመስበክና በማስተማር የሚደክሙ እጥፍ ክብር ይገባቸዋል ይላል። ወረድ ብሎ ያ እጥፍ ክብር ምንድን ነው ሲባል እጥፍ ደሞዝ ነው። እጥፍ ደሞዝ የሚገባው ኤጲስቆጶስ አለ። ምን አይነት ገንዘብ ዓላማው ያልሆነ፣ በገንዘብ ያልተቃኘ፣ በወንጌል የተቃኘ፣ ህዝቡንም በወንጌል የሚቃኝ፣ መልካም የሚያስተዳድረውን እነሱንማ እጥፍ ክፈላቸው ይላል። እግዚአብሔር የተመሰገነ ይሁን። እነዚህ balance ኦች፣ እነዚህ ሚዛናዊነቶች መጠበቅ አለባት። ከዚህ አይነቱ ሚዛናዊ ነገር ሸፈፍ ያለ ካለ እንደዚህ ነው የሚለው ሁለተኛ ጢሞቴዎስ ምዕራፍ 2 ከ14 ጀምሮ እስከ ምዕራፍ 3:9 ድረስ ራቅ፣ ሽሽ፣ ራቅ፣ ሽሽ፣ ራቅ፣ ሽሽ። ታማኝነት በሉት አጠገባችሁ ላለው በዚህ ክፍል የሚገለጠው ለወንጌሉ በመወገን ነው በሉት። ከሌላው በመራቅ በሉት። ከሌላው በመራቅ፣ ከሐሰተኛው እግዚአብሔርን መምሰል፣ ከሐሰተኛው የአጋንንት ትምህርት በመራቅ፣ ከኑሮውም በመራቅ፣ ከቋንቋው በመራቅ፣ በሕይወቱ በመራቅ፣ በመሸሽ ታማኝነቱን ለእውነተኛ ወንጌል የሚወግን እርሱ የወንጌሉ ታማኝ አደራ ጠባቂ ነው። ታማኝ የወንጌል አደራ ጠባቂ ነው። እስቲ ራቅ ሽሽ የሚለውን ቶሎ ቶሎ እንበለው አንድ ጊዜ። እንደዚህ ይላል ቁጥር 17 እመጣበታለሁ፣ በሱ ነው የምዘጋው። ሁለተኛ ጢሞቴዎስ 2:16 ነገር ግን ከዓለም ከሚመች ከከንቱ መለፍለፍ ምን ይላል? ራቅ በሉ። እስቲ አንድ ጊዜ እስቲ አጠገባችሁ ላለው ሰው በደንብ ጮክ ብላችሁ ራቅ በሉት። እስካሁን ከተማርናቸው እንደዚህ አይነት ግለሰብ ራቅ በሉት አተባለ። ከነዚህ አይነት አገልጋዮች ራቅ በሉት። ከእንደዚህ አይነት የመናፍስት ትምህርት ራቅ በሉት። አጠገባ ራቅ ራቅ ነው የሚለው። ከዛስ ቁጥር 19 ጌታ ለእርሱ የሆኑትን ያውቃል፣ ደግሞም የጌታን ስም የሚጠራ ሁሉ ከአመፅ ይራቅ በሉት። አጠገባችሁ ላለው በደንብ ጮክ ብላ ይራቅ በሉት። ይራቅ በሉ። አጠገባችሁ ይራቅ በሉ። ይራቅ ነው የሚለው። ከዛስ እንደገና ምዕራፍ 2:22 ላይ ከክፉ የጎልማሳኞት ምኞት ግን ሽሽ። እስቲ አጠገባችሁ ላለው አረ ሽሽ በሉት። አጠገባችሁ እንደዚህ በሉ፣ ይኸው ሽሽ በሉት። ሽሽ ከእንደዚህ አይነት የመናፍስት ትምህርት፣ ከእንደዚህ አይነት አገልጋዮች፣ ከእንደዚህ አይነት ኑሮ ካላቸው አጠገባችሁ ላለው ደገሙት፣ ሽሽ በሉት። ሽሽ በቃ ተደጋጋሚ ነው። ሽሽ። ከዛስ ቁጥር 23 ላይ እስቲ ነገር ግን ጠብን እንዲያመጣ አውቀ ከሰነፎችና ካልተማሩ ምርመራ እስቲ እጆቻችሁን ዘርጉና ራቅ በሉ። አንድ ጊዜ ራቅ፣ እንደገና ራቅ በሉ። አንድ ጊዜ ራቅ። እስቲ አጠገባችሁ ላለው ራቅ በሉታ። ራቂ፣ ራቅ። ምዕራፍ 3 እንግባ። ተደጋገመ እኮ ራቅ የሚለው። ቁጥር 5 ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ፣ የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል። ከነዚህም በሉት ራቂ በሉት አጠገባችሁ ላለ ራቅ በሉት አጠገባችሁ ላለ በቃ ከነዚህ አካባቢ ከመንደራቸው፣ ከአገልግሎታቸው፣ ከጉባኤያቸው፣ ከህይወታቸው፣ ከኑሯቸው ስርዓት ምን ትሰራለህ? ራቅ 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 ነው የሚለው። ለምን ራቅ? 2:17 2:17 ይሄ በጣም የሚገርም ስለሆነ ነው። በጣም የሚገርም በጣም ይሄ ማለት አሁን የማነበውን በደንብ አዳምጡኝ። እንደዚህ ይላል ቁጥር 10 ቃላቸው እንደ ጭንቁር ይባላል፣ ከነርሱም ብሎ ስማቸውን ይዘረዝራል።
ጭንቁር በሉ እስቲ አንድ ጊዜ በደንብ እስቲ አጠገባችሁ ላለው ጭንቁር በሉ አንድ ጊዜ። ይሄ ጭንቁር የሚባለው ምን መሰላችሁ? ቁስል ነው። በዛ ዘመን የነበረ ቁስል ነው። ምን አይነት ቁስል መሰላችሁ? እንግዲህ በሽታ በየዘመኑ አይነት አይነት አለው። አሁን የኮቪድ ወራት ነው አይደለም? ኮቪድ ይባላል። በየዓለሙ አንዳንድ በሽታ መጥቶ አንዳንድ በሽታ ጠፍቷል። በዛ ዘመን ይሄ ጭንቁር የተባለው ነገር ምን እንደሆነ ታውቃላችሁ? አንድ ቦታ ይጀምረ የለም ሙሉ አካልህን እንዳለ እኝክ አድርጎ ከበላ በኋላ አጥንት የሚያስቀር ነው። ስሙኝ፣ በደንብ ስሙኝ። ይሄ የአጋንንት ትምህርት፣ እነዚህ የአጋንንት አገልጋዮች፣ ይሄ የአጋንንት አስተምህሮ፣ ይሄ አጋንንት ወለድ ሕይወት ቤተ ክርስቲያን ውስጥ ከመጣ በወንጌል የነበረውን ጠረን ቤተ ክርስቲያን አጥንቷን ነው የሚያስቀራት። ወንጌልን ከውስጥ ሙጥጥ አድርጎ ክርስቶስን ከነጽድቁ አውጥቶ መለመላ የሆነውን ኃጢአት ብቻ ነው የሚያስቀይረው። በአሁኑ ዘመን አቻው gangrene ነው። Gangrene እኮ እንዳይዛመት ምንድን ነው የሚባለው? በቃ ይቆረጣል። ካልተቆረጠስ ሙሉውን ነገር የሚሄድ በቃ ተጓዥ ነው። ሌላው ደግሞ የ gangrene እኩያ አሁን የጭንቁር እኩያ ካንሰር ነው። ካንሰር አንድ ቦታ ካለ ካላቃጠሉት በጨረር ምን ይሆናል? ይዛመታል፣ ይሄዳል። በጠቅላላ ሴሎችህን ሁሉ ሕያው የሆኑትን ሴሎች ወደ ሙት ይቀይራቸዋል። ሐሰተኛ አስተምህሮ በአጋንንት የሚመራ ቁስን ብቻ። አሁን ይኸው ተጠንቀቁ። ቁስ በራሱ ችግር አለው አላልኩም። ቁስን ብቻ ማዕከል አድርጎ ክርስቶስንና ወንጌሉን አውጥቶ የቁሱን ዓለም ብቻ ይዘህ ብላ ጠጣ የሚል ከሆነ እሱ የሐሰተኛ አስተማሪ መልክ ያለው የአጋንንት ትምህርት ነው። ክርስቶስን አውጥቶ ሌላ በደግሞ በዚህ ሌላ ደግሞ ሕግን ይዞ የትውልዶችን አፈታሪክ ይዞ ከተፈጠረው እግዚአብሔር ከፈጠረው ጋብቻ ርቆ ከቁሱ ዓለም ርቆ መንኖ በመመነን ስርዓት ክርስቶስ አይደለም የሚያድነው፣ የኔ መመነን ነው። አዳኙ እሱ ነው። የሚያድነኝ የኔ በመመነን የማገኘው ጽድቅ ነው የሚለው እሱ ከአጋንንት ትምህርት ነው ባህሪው። ስለዚህ ክርስቶስን ያወጣ ጽድቅ ፍለጋ ያለ እምነትና ሃይማኖቶች ሁሉ ምንጫቸው ከአጋንንት ነው። ይህ ደግሞ በገላታና በሮሜ ደግሞ እንተርጉመው። ይሄ እንግዲህ በጢሞቴዎስ ነው። በገላትያና በሮሜ ስንተረጉመው ደግሞ ክርስቶስ አዎ ያስፈልጋል። ክርስቶስ ያስፈልጋል። ክርስቶስ እንዳለ ሆኖ ግን የብሉይ ኪዳኑ የኪዳን የመገረዝ መጨመር አለበት። ሕግ ተጨማሪ መሆን አለበት። ክርስቶስ ሲደመር ሕጉ ነው የሚያድነው የሚለው እሱም ከአጋንንት ነው። እንደዚህ ነው። አዲስ ኪዳን ላይ እነዚህን ነገሮች አበክሮ በክርስቶስ ላይ የሚጨመር ሁሉ ከሐሰት ነው፣ ከአጋንንት ነው። በክርስቶስ ላይ አይጨመርም። ክርስቶስ በራሱ የእኛ አምነንበት የምንድንበት ጽድቃችን ነው። እስቲ የሚያምን በጭብጨባ ይግለጸው ይሄንን። ሃሌሉያ። ስለዚህ እንደዚህ አይነት color ካላቸው ሰዎች ራቅ። ከወንጌል ጋር ወግን፣ ከክርስቶስ ጋር ብቻ ወግን። ከክርስቶስ ጋር ካለው ከወንጌል ሕይወት ጽድቅ ባለበት ቅድስናን በሚተረጉም እግዚአብሔርን መምሰል ከሚያበረታታ የወደፊቱን ትንሣኤ የትንሣኤውን ጌታ ከሚጠብቅ ጋር ወግን። ከሌላው ራቅ፣ ሽሽ። መንደርህ አይደለም፣ እኩዮቹህ አይደሉም። የአንተ የወንጌል ጠረን ያለበት ማዕከል አይደለም። ይሄን በመሆን ለወንጌሉ አዳራ ታማኝነትህን ግለጥ በሉት። አጠገባችሁ ላለ ይህን በማድረግ በሉት ለወንጌሉ አደራ ታማኝነትሽን በሏት፣ ታማኝነትህን፣ ታማኝነታችሁን በሉ፣ ግለጥ በሉ ታጠቅባችሁ። እንዲህ አይነቶቹ ማህበረሰብ ወንጌል እነሱ ጋራ በክብሩ፣ በትርጉሙ፣ በማዕከላዊው ክርስቶስ፣ በአለው value እሴቶቹ፣ ሃሌሉያ፣ በአዳኝነቱ በእነሱ መካከል ሆኖ ለሌላው ሳይበረዝ፣ ሳይቀየጥ፣ ሳይተው፣ ሳይሸሹት እስከ መጨረሻው በመጽናት እስከ ዕለት ሞታቸው ሞተው፣ ሞትን እንደ ጳውሎስ የሞትን ዜና ሰምተው፣ ፍርድን ሰምተው፣ እንደ አራተኛው ምዕራፍ ሁለተኛ ጢሞቴዎስ ምዕራፍ 4 ሞትን ሰምቶ ሰምቶ እውነተኛውን ወንጌል ጢሞቴዎስ እንካ፣ ምዕራፍ 2 ላይ ደግሞ አንተም ደግሞ ለታማኞቹ አሳልፈህ ስጥ። ወንጌል በእነዚህ ታማኞች አካባቢ ነው ከአንዱ ትውልድ ወደ አንዱ፣ ከአንዱ ትውልድ ወደ አንዱ፣ ከአንዱ ትውልድ ወደ አንዱ የሚሄደው። ከምዕራፍ 1 ሲጀምር ልዝጋውና፣ ከምዕራፍ 1 ሲጀምር ጢሞቴዎስ እምነትህን አስባለሁ፣ አስባለሁ፣ ታማኝነትህን አስባለሁ ማለት ድሮ ይሄ ታማኝነት በሎይድ ውስጥ አይቼዋለሁ። የመጀመሪያው ሚሽነሪ ጉዞ ላይ ሎይድን ሲያገኘው፣ አውንቄን ሲያገኛት ያንን እምነት በብሉይ ኪዳኑ ልክ መጽሐፍ ልክ ክርስቶስን በእምነት በሚገኘው ጽድቅ አግኝተው አንተ ጋር ደርሷል። በጣም ደስ ይላል፣ ያዩታል፣ ደስ ይላል። ከአንተ ደግሞ ወደ ምዕራፍ 2፣ ከአንተ ደግሞ ወደ ሌላው አስተላልፍ፣ ሌላው ወደ ሌላው ያሳ። ወንጌሉን አደራ ማለት ይሄ ነው። እኛ እንሄዳለን፣ የጊዜ ጉዳይ ነው። እንሄዳለን። ጌታ ከዘገየ ትውልድ ትውልድ አዳዲስ እየተወለደ ይመጣል። ወንጌሉ፣ ወንጌሉ፣ ወንጌሉ በማዳን ክብሩ፣ በጽድቁ፣ እግዚአብሔርን በመምሰሉ፣ ክርስቶስን ማዕከል ባደረገ ሕይወቱ፣ ከነ ክብሩ፣ ከነ አገልግሎቱ፣ በመከራ ውስጥና በሐሰተኞች ውስጥ ሰንጥቆ ሳይበረዝ ሳይከለስ አንተ አስተላልፈው አለ። እጆቻችሁን ዘርጉና አስተላልፋለሁ በሏ። በሉ እጆቻችሁን አስተላልፋለሁ በሏ። በራስ አችልም በሉት። በራስ አቅም አይደለም፣ በራስ ጉልበት አይደለም። መከራውን የምናልፈው፣ ሐሰተኛውንና የሐሰተኛውን ትውልድ አስጨናቂውን የምናልፈው፣ በዚህም ሳንበረዝ፣ በዚህም ሳንጣል ሰንጥቀን የወንጌሉን ክብር ማስተላለፍ የምንችለው በእኛ ውስጥ በሚኖረው በመንፈስ ቅዱስ ነው። እጆቻችሁን ዘርጉና መንፈስ ቅዱስ በሉ፣ በሉ መንፈስ ቅዱስ ኃይልህን በሉት፣ ኃይልህን በሉት፣ እንጸልይ። ኃይልህን በሉት፣ ኃይልህን፣ ኃይልህን፣ ኃይልህን መንፈስ ቅዱስ፣ ኃይልህን መንፈስ ቅዱስ፣